በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን እስከዚች ዕለት እስከዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ትምህርታችንን ካቆምንበት በመነሳት ወደፊት እንዘልቃለን፣ እንቀጥላለን። ከዚያ በፊት መዝሙር እንዘምራለን። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ እያልን የተለመደ የታወቀ መዝሙር ነው፣ እንዘምራለን። በሥላሴ ቸርነት በሥላሴ ፈቃድ እንዘምር። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። እመቤታችን ማርያም ሀገራችንን ጠብቂልን በምልጃሽ። እመቤታችን ማርያም ኢትዮጵያን ጠብቂልን በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ ድንግል ጠብቂያት በምልጃሽ። ስለ መዝሙሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንደ መዝሙሩ እንደ ጸሎቱ ሁሉ ደግሞ አገራችንን ከተጠቀሱት ከተዘረዘሩት እኩያን ሁሉ ይጠብቅልን። በእውነት በምንፍቅናም በክህደትም እንደገና ደግሞ ተይዘው በሰይጣን በእኩይ ሰይጣን ገፋፊነት ለጥፋት ብቻ የሚሰሩ ብዙዎች ናቸው። የምናየው የምንሰማው ነው። እና እግዚአብሔር አሁንም ሀገራችንን ከጥፋት ይጠብቅልን። የትምህርታችን ርዕስ ሕገ እግዚአብሔር ነው። የእግዚአብሔር ሕግ ፍጹም ነው የሚል ነው። መዝሙረ ዳዊት መዝሙር 18 ቁጥር 7ን መነሻ አድርገን ሕጉ ለእግዚአብሔር ፍጹም ወይመይጣ ለነፍስ፣ የእግዚአብሔር ሕጉ ፍጹም ነው፣ ሙሉ ነው፣ እንከን የለበትም፣ ነፍስንም ይመልሳል እና የሚል መነሻ ይዘን ሕግጋተ እግዚአብሔርን እየተመለከትን ነው። በኦሪት እግዚአብሔር ለእስራኤል ዘሥጋ የሰጠውን አስርቱ ትእዛዛትን መነሻ አድርገን ከኦሪት ዘጸአት ምዕራፍ 20 ሕጉን አግኝተን እያነበብን እየተማርን እንገኛለን። ስምንተኛው ሕግ ላይ ደርሰናል። ስምንተኛው ሕግ በሐሰት አትመስክር የሚል ነው። እሱን አንድ ክፍል ተምረናል። በዚያ ትምህርታችን በአጭሩ ለመከለስ ያህል በሐሰት አትመስክር የሚለውን አንደኛ አሳንሰንና አጥብበን አንድ ሕግ የሚፈልገውን ሰው በዳኝነት ጊዜ ዳኝነት ከማግኘቱ በፊት ምስክርነት ሲጠራ እኛ ሂደን በሐሰት ምስክርነት መስጠት እንደሌለብን የሚያሳይ ነው እና በዚህ ብቻ ግን መወሰን የለ። በሐሰት አትመስክር በባልንጀራህ ላይ ሲባል ፍርድ ቤት ተጠርተን መስክሩ ተብለን ውሸት እንዳንመሰክር፣ ይሄን ብቻ ግን አይደለም። ምንም ቦታው የዳኝነት ባይሆንም ማለት ነው። ስለ ማንኛውም ሰው የሐሰት ነገር እንዳንናገር ነው። ያ ሰው ስሙ እየጠፋ ይመጣል። ማናውቀውን ነገር ስለዚያ ሰው ሊጎዳው የሚችለውን ነገር ወይም በፈጠራ የተፈጠረ ሐሰት ማለት ነው። ሰው አስቦበት ሰውን ለመጉዳት ወይም ደግሞ እኛ የሆነ ነገር እንጠቀማለን። ዛሬ ገንዘብ እየተከፈላቸው በሐሰት የሚመሰክሩ ሰዎች አሉ። እና እንዲህ በል አይቻለሁ፣ ሰምቻለሁ ብለህ መስክር፣ የምንፈልገው ከአንተ ይህን ብቻ ነው ተብሎ ሰው ተነግሮት የሚመሰክረው ተነግሮት ሕሊናው እያወቀ ውሸት መሆኑን በሐሰት ስለ ሰው ምስክርነት የሚሰጥ አለ እና ስለዚህ እንዲህ አድርጎ ስለ ሰው በፍርድ ቤትም ሆነ በየትኛውም ስፍራ ስለ ሌላ ሰው ያን ሰው ሊጎዳ በሚችል መልኩ በሐሰት ምንም ነገር እንዳንናገር ማስጠንቀቂያ የሚሰጥ ነው። ይሄ ሐሜትንም ይጨምራል ማለት ነው። ማናውቀው ሐሜት ስለ ሌላ ሰው ሐሰት የሆነ ነገር መናገር ምንድን ነው? በሐሰት መመስከር ነው። ሐሜትን ያካትታል ማለት ነው። ተመልከቱ እና በሐሰት አትመስክር ይላል እና አንዱ ነጥብ የተመለከትነው በፍርድ ቦታ ብቻ ሕጉን ማሰብ የለብንም። የትም ቦታ ቢሆን ስለ ሰው ሐሰት መናገር እንደሌለብን የሚያሳይ ነው። ስለዚህ እስከ ሐሜት ከወረደ እና ያን ሁሉ የሚመለከት ከሆነ እኛ በዚህ ሕግ ተጠያቂ ማንሆንበት ምንም ምክንያት የለም የሚለውን እንድናስብ ነው። በሐሰት በሌላ ሰው ላይ መመስከር ብቻ ሳይሆን ሐሰት መናገርም ክልክል ነው። ስለዚህ በሐሰት መመስከር ድርብርብ ኃጢአት ይሆናል ማለት ነው። አንድ ሐሰት መናገር አለው። ሁለተኛ ደግሞ ያ ሐሰት ሌላውን እንዲጎዳ ተብሎ የተዘጋጀ ሲሆን ደግሞ ባልንጀራን መጉዳት በውስጡ አለበት ማለት ነው እና የተደራረበ ኃጢአት እየሆነ ይመጣል ማለት ነው በሐሰት መመስከር። ይህን አይቶ አስቦ መጠንቀቅ፣ የሐሰት ምስክር ከመሆን ጥንቃቄ ማድረግ እንደሚገባ በቀደመው ክፍለ ጊዜ ትምህርታችን አይተናል። በባልንጀራህ ላይ በሐሰት አትመስክር ስለሚል ደግሞ ባልንጀራስ የተባለ ማን ነው የሚለውን ሁሉ አይተናል። ባልንጀራ እንግዲህ የእኛ እርዳታ ድጋፍ የሚያስፈልገው ማንኛውም የሰው ዘር ነው። የሰው ወገን ሁሉ ሰው የሆነ ሁሉ ባልንጀራችን ይባላል። በመጽሐፍ ቅዱስ እይታ ስንወስደው እንደዚያ ነው። ተጎድቶ እኛ ልንደግፈው የምንችለው ሰው በሙሉ ባልንጀራችን ይባላል። ይሄን ወድቆ ተጥሎ ሽፍቶች ደብድበው ለጣሉት ሰው ሳምራዊው ሰው ቁስሉን እንዴት አድርጎ እንደሸፈነለት፣ ለቁስሉ ዘይት ወይን እንዳፈሰሰለት፣ እንዴት እንደተንከባከበው አይተን ባልንጀራ የሆነው የደገፈው እንደሆነ ተመልክተናል። ስለዚህ ጉዳተኞች አሉ፣ ባልንጀራ መሆን እንችላለን ለሁሉም ማለት ነው። ምክር ለሚያስፈልገው ምክር፣ ትምህርት ለሚያስፈልገው ትምህርት፣ ተግሳጽ ለሚያስፈልገው ተግሳጽ፣ ስልጠና ለሚያስፈልገው ስልጠና መስጠት እስከቻለ ድረስ፣ ገንዘብ ለሚያስፈልገው ገንዘብ፣ ጥቆማ የሚያስፈልገው ሰው ጥቆማ ማድረግ እስከቻልን ጊዜ ድረስ የምናክመው የምንደግፈው ማንኛውም ሰው ካለ ያ ሁሉ ለእኛ ምን ይሆናል ማለት ነው? ባልንጀራ ይሆናል ማለት ነው። ባልንጀራ ማለት ጓደኛ፣ የቅርብ ሰው ማለት ብቻ አይደለም ማለት ነው። ባናውቀውም ማንኛውም ሰው ባልንጀራ እንደሚባል በመጽሐፍ። ስለዚህ በባልንጀራ ላይ በሐሰት አትመስክር ማለት በወዳጅ፣ በጓደኛ፣ በአብሮ አደግ ማለት ብቻ አይደለም። በማንኛውም ሰው ላይ በሐሰት መመስከር ክልክል ነው ማለት። ባልንጀራ የተባለ እንደውም በምሳሌ መሰረት ደግሞ አይተን ራሱ እግዚአብሔር ባልንጀራ ወዳጅ ተብሎ ተጽፏል ብለን በእግዚአብሔር ላይ በሐሰት መመስከር አይገባም ብለን አይተን ነበር። በራሱ በእግዚአብሔር ላይ ለምን የሐሰት ምስክሮች አሉ። በእግዚአብሔር ላይ እግዚአብሔር ያላለውን ብሏል የሚሉ ምንፍቅና ክደት የሚያስተምሩ፣ የውሸት ትንቢት የሚናገሩ፣ ሕሊናቸው እያወቀ ውሸት መሆኑን እያወቀ እየቀጠፉ እየዋሹ እንጠቀማለን ብለው ሰው ለማጭበርበር እግዚአብሔር ያላለውን ይሄ ይመጣል፣ ይሄ ይሆናል፣ እንዲደረጋል እያሉ እየተናገሩ በእግዚአብሔር ላይ የሐሰት ምስክር የሚሆኑ አሉ። ስለዚህ ይህን ሁሉ ይመለከታል። በባልንጀራ ላይ በሐሰት አትመስክር የሚለው ቃል ይህን ሁሉ ይመለከታል። በእግዚአብሔር ወዳጆች በቅዱሳኑም ላይ ደግሞ በሐሰት መመስከር አለ። በይደር ያቆየነው ትምህርት ይሄን ነው እና የእግዚአብሔርን ቅዱሳን ለመክሰስ ያላሉትን ብለዋል፣ ያላደረጉትን አድርገዋል እያሉ የከሰሱ ብዙዎች ናቸው። እንግዲህ በእግዚአብሔር ላይ የሐሰት ምስክር የሚሆኑ አሉ ብለን ስለ መናፍቃን በክደት ስለሚናገሩ የሐሰት ትንቢት ስለሚናገሩ ሰዎች ጠቅሰናል፣ አይተናል። ኢየሱስ ክርስቶስ አምላካችን ለቤዛ ዓለም ወደዚች ምድር በመጣ ጊዜ በመስቀል የተሰቀለው የሞተው እኮ በሐሰት ተመስክሮበት ነው። በሐሰት የሚመሰክሩበትን ሰዎች ተመልከቱ፣ አመጡ። ከዚያ በኋላ በሐሰት ንጉሱን ለቄሳር አትገብሩ ይላል። እንደገና ይህን ቤተ መቅደስ አፈርሰዋለሁ ይላል እያሉ የሐሰት ክሶችን ደርድረው አመጡ ማለት ነው። እና ይሳደባል፣ እግዚአብሔርን ይሰድባል። እኔና እግዚአብሔር አንድ ነን ብሎ እግዚአብሔርን ነቀፈ፣ ሰደበ ብለው ተረጎሙት። የባህሪ አንድነቱን እውነት ነው የነገራቸው። እነሱ ግን እኔ እግዚአብሔር ነኝ ብሏል፣ እግዚአብሔርን መስደቡ ነው አሉ። በሐሰት ሲመሰክሩ ማለት ነው። እና ስድብ ያልሆነውን ስድብ አድርገው ወስደው ማለት ነው። እንደገና ደግሞ ለቄሳር አትገብሩ ይላል አሉ። ቤተ መቅደስን አፍርሱት ብሏል፣ ሕግ ይሽራል፣ የሙሴን ሕግ ብለው የሐሰት ምስክር አመጡ። ተነጋግረው ገንዘብ እየሰጧቸው ነው። ፈሪሳውያን ሰዱቃውያን ይቀሰቅሷቸዋል፣ ገንዘብ ይሰጧቸዋል። በትንሣኤውም ሐዋርያት ስጋውን ሰረቁት እንጂ አልተነሳም ያሉት ገንዘብ ተቀባብለው እንደሆነ መጽሐፍ ቅዱስ ይናገራል። ተመልከቱ፣ ገንዘብ ሰጧቸው፣ ሐዋርያት ሰረቁት አሉ እንጂ ተነሳ የሚለውን ላለመቀበል። እንዲህ ያለ የሐሰት ምስክርነት ብዙ ጊዜ ከጥንት እስከ ዛሬ አለ። የዛሬው ሊለይ የሚችለው በጣም ቅንጅቱ ነው። በጣም የተቀናበረ ቅንጅት ያለው የተጠና ሳይንሳዊ የሆነ እና ደግሞ የሐሰት ምስክርነቱ እንዳይታወቅ ዱካውን ያጠፋ የተራቀቀ ሐሰት እየሆነ ይመጣል ማለት ነው። ያ ከመሆን ውጭ ምንም በእውነት ለውጥ የለውም። ጥንት የነበረ ኃጢአት ዛሬ ድረስ አለ፣ ገዝፎ ይታያል ማለት ነው። እና በቅዱሳን ሕይወት በሐሰት ከተከሰሱት የቅዱስ አትናቴዎስ ክስ በጣም ያስደንቃል ማለት ነው። እና ቅዱስ አትናቴዎስ ሁነኛ መንፈሳዊ አባት ነው እና አርዮስን በሱ ተሟጋችነት መልስ ሰጪነት እንደተወገዘና መልስ አጥቶ አርዮስ በቅዱሳን አባቶቻችን በሰለስቱ ምዕት ተወግዞ እንደተለየ እናውቃለን። እና በአባትነቱ ደግሞ በእስክንድሪያ መንበር በመሪነት ጊዜው ብዙ ጊዜ ተሰዷል። ቅዱስ አትናቴዎስ ከመንበሩ አላውያን እየተነሱ አድርባይ ስላልሆነ ማለት ነው። ሹማምንቱ ደግሞ የራሳቸውን ፈቃድ ሊያስፈጽሙ ሲሞክሩ እውነተኛ መሪ ሆኖ ሲቃወማቸው፣ እውነተኛ እረኛ ሆኖ ሲቃወማቸው ከመንበሩ እያስነሱ በግዞት ብዙ ጊዜ አኑረውታል ቅዱስ አትናቴዎስን ማለት ነው።
ይህም ብቻ አይደለም፣ ነውር እየተገኘባቸው ደግሞ ራሳቸው ሕገ ቤተ ክርስቲያንን ባለመጠበቃቸው ተመክረው ተገስጸው እንደ አርዮስ ሁሉ ማለት ነው አንመለስ ሲሉ እያወገዘ የለያቸዋል። አርዮስም ይቀሰቅሳቸዋል። ሲቀሰቅሳቸው እነዚያ ሰብሰብ ሰብሰብ ባሉና በክፉ ምግባራቸው ከቤተ ክርስቲያን የተለዩ ውግዘት ያገኛቸው ክህነታቸው የተያዘባቸው ተሰባስበው አንዲትን ሴት በገንዘብ በዋጋ ደልለው አትናቴዎስን እንድትከሰው እና ሴሰኛ አመንዝራ ብላ ማለት ነው፣ ከእኔ ጋር እንዲህ እንዲህ ያለ ዝሙት ፈጽሟል ብላ እንድትከሰው በነውር ልትከሰው አሰናዷትና እንዲህ የምትል ሴት መጣች ማለት ነው። ከዚያ በኋላ አይታውም አታውቅም ቅዱስ አትናቴዎስን። ነገሩ ውሸት መሆኑ የተረዳው ያወቀ ጢሞቴዎስ የተባለ ከአባቶች አንዱ በጣም መናኝ ስለሆነና ምንም ንብረት ምንም ገንዘብ የማይዝ ሰው ስለነበረ ጢሞቴዎስ ዘአልቦ ጥሪት ይባላል። ምንም ምን የሌለው ማለት ነው። ልዋጭ ልብስ የማይዝ ኮዳ የማይዝ ሰው ማለት ነው። ውሃ የሚጠጣበት ንብረት የሌለው ጢሞቴዎስ ዘአልቦ ጥሪት ትልቅ አባት ነው። ከዛ በኋላ እሷ በዋጋ ተገዝታ እንደመጣች አውቋል። መንፈስ ቅዱስ አይደል የሚመራቸው እንዲህ ያሉትን ትልልቅ አባቶች በቀጥታ አውቆባታል። እና ሊያሳጣት በሰው ፊት አትናቴዎስን መስሎ አንቺ ደፋር ነሽ፣ አሁን ከኔ ጋር እንዲህ ያለ ግብር ኑሮሽ ያውቃል። እንደ አትናቴዎስ ነው እኮ ነው። አሁን እኔ ከአንቺ ጋር ተኝቼ ነው እንዲህ አድርገሽ በሐሰት ስሜን የምታጠፊው ይላታል። ጢሞቴዎስ እኮ ነው እንዲህ የሚላል። እንክት አለች። እሷ ደግሞ መልስ ስትሰጥ ነው እንጂ ደግሞ ልትክድ ነው እያለች ትሟገት ጀመር ማለት። አትናቴዎስ መስሏታል። አትናቴዎስን አይተውም አታውቅም። ተመልከቱ፣ አትናቴዎስን እንዲህ እንድትከሰው ነገሯት እንጂ በመልክ እንኳን አላሳዩአትም። ሰይጣን ነገራቸውን ሲዘረዝረው ማለት ነው። ተመልከቱ፣ ምክራቸውን አልጸናም እና እንዲህ እስከዚህ ድረስ ሰው በሐሰት በሰው ላይ ይመሰክራል ማለት ነው። ከዚህ የበለጠ ምን አይነት ምሳሌ ልናመጣ እንችላለን? አንደኛ መንፈሳዊ ነን የሚሉ ሰዎች ክህነትም አለን እግዚአብሔርም ሾሞናል እረኞችም ነን እስከ ማለት ደርሰው በራሳቸው ወንጀል እና ኃጢአት መኖራቸው ሳያንስ በዛም ሲገሰጹ ደግሞ ይበለን የእጃችንን ነው ያገኘነው እግዚአብሔር ፈረደብን ንስሐ እንግባ ከማለት ይልቅ ተነስተው አንዲት ዝሙት አዳሪ ጠርተው ያውም ደግሞ በንጹህ ሰው በቅዱስ አትናቴዎስ ላይ በአባት ላይ በሐሰት ምስክር ዓለማውያን ከዚህ ያነሰ እንዲያደርጉ ነው የምንጠብቅ? ተመልከቱ። ይህ እኮ በጣም ትልቅ ማሳያ እኮ ነው። ክርስቲያኖች በዓለም የኖረ ገንዘብ ያሳወረው ያሳበደው አይምሮውን ያሳጣው ሰው ምንም የማያውቅ እግዚአብሔር አለ ከማይል ሰው በወንድሞቹ ደም ላይ ከሚሮጥና ከሚነግድ ሰው ከዚህ የጸዳ በእውነት በሐቅ መኖርን ልንጠብቅ አንችልም። እንኳን እንዲህ ያለ እግዚአብሔርን መፍራትና የሃይማኖት መርህ የሌለው ሰው ይቅርና ስለ ሃይማኖትም እግዚአብሔርንም ስለ መፍራት ግንዛቤ ያላቸው የሰሙና ያነበቡ የተማሩ ሰዎች እንኳን እንደዚህ እስከ መበደል መደፋፈር ሲደርሱ ማለት ነው። ትልቅ ማሳያ ነው። ተመልከቱ። ይህን የመሰለ እኮ በጣም ብዙ ታሪክ አለ። ግን የአትናቴዎስን ያመጣ ነው በጣም ሊወክል የሚችል ብዙ ሊገልጽ የሚችለው ነገር ስላለ ነው። አትናቴዎስን የመሰለ መንፈሳዊ አባት በሃይማኖት በክህነት ወንድሞቹ ልጆቹ የሚሆኑ ሰዎች ሊታዘዙት ሊያከብሩት ሲገባ በረከቱን ሊናፍቁ ሲገባ ሌላ ዓለማዊ በኃጢአት የወደቀ ሰው ጋብዘው ጠርተው ሸንግለው የገዛውን አባትና ወንድማቸውን እንዲህ አድርጎ መክሰስ፣ ማዋረድ እንዲህ ባይገለጥ ታሪኩ ስሙስ ተመልከቱ። በመንፈሳዊ መንበር የተቀመጠ ትልቅ አባት በእውነት አትናቴዎስ ብቻ ነበረ ስሙ የሚጠፋ? የቤተ ክርስቲያንን ስም ጠቅሎ ማጥፋት፣ ሃይማኖትን፣ ቤተ ክርስቲያንን ማሰደብ፣ ክርስቶስን ማሰደብ ከዚህ የበለጠ ነገር አለ? እንዲህ ያለ ግፍ፣ እንዲህ ያለ ኃጢአት፣ የሐሰት ምስክርነት። ይህች ሴት ተገዝታ ነው ደግሞ የምትሰራው ስራ ክፋቱና አደገኛነቱ አሁን እንደምናብራራው ልታይ የምትችልበት ሁኔታም የለም። በእውነቱ ዕለት እንጀራዋ ነው የሚታያት፣ በልቶ ማደር ነው የሚታያት። እሷ እንዴት እንዲህ ያለውን ጻድቅ፣ እንዴት እንዲህ ያለውን አባት፣ ይሄንማ ክርስቶስን ማዋረድ ነው ልትል አትችልም። ሌሎቹ ያላሉ እሷ እንዴት እንዲህ ትላለች? እና የሐሰት ምስክርነት በጣም ጥልቅ ነው ክርስቲያኖች። እና ምንም ሆነ ምን አሁንም ቢሆን እኛ እምነታችን እየደከመ ሲመጣ የሩቅ ሰው ሩቅ እየመሰለን ወንድምነቱ እየተሻረ ስለሚመጣብን ነው እንጂ ጥንት ቃየል አቤልን እንደገደለ አሁንም ደግሞ በተረክነው ታሪክ የገዛ የሃይማኖት ቤተሰቦች በአትናቴዎስ ላይ እንደተነሱበት በጠላትነትና በሐሰት ሊከሱት እንደሞከሩ ዛሬም የሚሆነው ለራሳችን ግን ማቅረቢያና ማራቂያ ምክንያት አለ። እንደዛ የሆነ ነው እንጂ የአዳም ልጆች ነን፣ የሔዋን ልጆች ነን፣ ወንድማማቾች ነን። ተመልከቱ፣ መተዋወቅ ምን ቁም ነገር ነው? ሃይማኖት ላለው ሰው ሁሉን ወንድሜ እህቴ ማለት ይገባ ነበር። እንዲህ ባሉ ሰዎች ላይ ነው የሐሰት ምስክርነት ክስና ፍርድ ሲደረግ የምናየው ማለት ነው። እና ባልንጀራ ላይ ምን አታድርግ፣ በሐሰት አትመስክር። ባልንጀራ ሲባል ሩቅ እንዳይመስለን ደግሞ የባልንጀራን ትርጉም አየነው አይደል? ሁሉ ወንድም ነው። አያችሁ፣ ሁሉ እህቶች ናቸው። ሁሉ ቤተሰብ ነው። ሁሉ ባልንጀራ ነው ማለት ነው። እና የተጻፈው በዚህ መንገድ ነው። እና ይህም በታሪክ በቤተክርስቲያን ታሪክ ውስጥ የምናገኘው ነው። ደግሞ በመጽሐፈ ሶስና የምናገኘውም ታሪክ አለ። ሶስና የተባለች በጣም መንፈሳዊት ሴት ነበረች። ባሏ ካረፈ በኋላ ራሷን በንጽህና እየጠበቀች ኖረች። በጣም እጅግ ደመግቡና መልከ መልካም ሴት ስለነበረች የአይሁድ መምህራን፣ ልብ አድርጉ፣ እግዚአብሔር ያሳያቸው። የአይሁድ ምን መምህራን በዝሙት ደግሞ እኮ አንዱ አንዱ ተሰርቆ ተደብቆ አይደለም። በጣም እኮ የሚያስደንቅ ምን አይነት ዘመን እና ምን አይነት ሕሊና፣ መንፈሳውያን ተብለው መምህራን ተብለው ሊቃውንት ተብለው አንዱ እንደው ቀንጥሎት ፍትወት አገብሮት እንዳይባል አንዱ በነጠላ አይደለም፣ ሁለት ሶስት መክረው በአንድነት አንዲትን መበለት ባሏ ማይከላከልላት ሴት ነይ ከኛ ጋር አሏት። በዝሙት በምንጣፍ አንድ ከነሱ ጋር እንድትሆን ይስቧታል። በጭራሽ ንጽህናዋን በመጠበቅ ታመነች ማለት ነው። ይህ ሲሆን እና ፈቃዳቸው የማይፈጸምላቸው ሲሆን ይችን የመሰለች ንጽሕት ታስፈርድብናለች፣ እግዚአብሔር ያይብናል ሳይሉ ማለት ነው። እኛ ፈቃዳችንን ያልፈጸምሽ እንደሆነ መምህራን ስለሆን ምንናገረው ቃል ይሰማል፣ የተከበረ ነው። በመምህርነታቸው ሰው እንዴት እንደሚያጭበረብሩ በትልቅ በቦታቸው ማለት ነው። የእኛ ቦታ የተከበረ ነው። አንቺን ማን ይሰማሻል? ማን ያምንሻል? ስታመነዝር አግኝተናታል እንላለን፣ አይተናታል እንላለን፣ እናስመሰክርብሻለን፣ እንመሰክራለን። ራሳችን ምስክርነታችን የሚቃወም አይኖርም። ሁሉ ይቀበለናል አክብሮ። ከዛ በድንጋይ ተወግረሽ እንድትጠፊ እንድትሞቺ እናደርጋለን አሉ። ለአባትሽ ቤት አፍረት ትሆኛለሽ።
ደግሞ የኛ ሰው ባላየው ስለሚፈርድ መጀመሪያ እንደው ምን አይነት ሴት ናት፣ ደግ ሴት፣ ባሏ ከሞተ እግዚአብሔርን ከመውደድ ከማምለክ በቀር ሌላ ማታውቅ እየተባለ በንጽህና ትመሰገን የነበረች ሴት አቤት ሰው ለካ አንገት ደፍቶ ይላል። የኛ ሰው ደግሞ ባላወቀው እንደገና አንድ የሆነ እንከን ታየ ተሰማ ሲባል ለካ አስመሳይ፣ ምን ያለች አስመሳይ እያለ ደግሞ ይቀየራል ማለት ነው። ባልመረመረው ነገር። አሁን ይሄ በየሚዲያው በ social media በምን ተጽፎ ምን ብሎ ተቀርጾ ሲሰራጭ የምናየው የምንሰማው እንዲህ ያለ ነገር ነው። አንድ ቦታ ላይ የተሰበረ ነገር አለ። እኛ ደግሞ አንመረምርም። ዝም ብለን እኮ ከጫፍ እስከ ጫፍ ጉዳዩን ብናየውና ብናሰላስለው ምንጩ የማይታወቅ ነገር ነው። አንድ የሆነ ውሸቱ ይታወቀናል እኮ። እግዚአብሔር ያለ ምልክት እኮ አይተወንም። አይምሯችን ብቻ ከሰራ አንዱ ቦታ ላይ flash ያደርጋል። የሆነ የሚሰጠን signal ይኖራል ማለት ነው። እና ግን እኛ አናስተውልም። ስሜታዊነት እንዲህ ያለውን ነገር እንዳንመረምር ነው የሚያደርገን። ስለዚህ ጥላቻ ስሜታዊነት ነው። ቁጣ ስሜታዊነት ነው። እንደው ደግሞ ሲንሰፈሰፉ አጉል በቃ እንደው ወዳጄ ወዳጄ ማለትና መውደድ ማስተዋል የሌለበት ማፍቀር ማለት ነው። እንዲህ ያሉ ነገሮች ስሜታዊ ያደርጋሉ ሰውን እና ስህተት ሲሰራ ስህተትን ለማየት አይረዱም ለማለት ነው። ባጭሩ ድጋፍ አናገኝም። ሰው ሐሰትን ከእውነት ለመለየት እንዲችል መመርመር ከፈለገ መጀመሪያ ነፃ ሰው መሆን አለበት። ከስሜቱ የጸዳ መሆን አለበት። ራሱን ነፃ ማውጣት አለበት። ሁልጊዜ እንዲህ ያለ ነገር ያጋጥማል ለማለት ነው። እና አሁን በቃ ሶስና ስትሰደብ፣ ስትወገዝ፣ ስትረገም ለሞት እያዳፉ ሲወስዷት እንዳልነበር ማለት ነው። ዛሬ የምናየው በተመሳሳይ ሁኔታ ነው። እውነት ናት የምትሰቀለው። ልክ በዘመነ ክርስቶስ በስቅለቱ ጊዜ እንደሆነው ማለት ነው። በቃ ስቀለው ስቀለው እንደተባለ ሁልጊዜ ዛሬ የምናየው ነገር ሰው ግለሰብ ሊሆን ይችላል፣ ማህበር ተቋም ሊሆን ይችላል፣ ቤተክርስቲያናችን ልትሆን ትችላለች፣ ሀገር ሊሆን ይችላል፣ መሪዎች ሊሆኑ ይችላሉ። በጣም ብዙ እና በየራሳቸው ግን በሐሰት የሚወቀሱ የሚከሰሱ ተመልከቱ። ወቃሹ፣ ከሳሹ፣ ምስክር አቅራቢው የራሱ አጀንዳ አለው። ምንም ጥያቄ የሌለበት ነገር የራሱ በዚያ ሂደት ውስጥ የሚጠቀመው ጥቅም አለ። ባይጠቀምም የተበሳጨበት የተከፋበት እንደነዚህ መምህራን ጉዳይ አለው። መምህራኑ ከፍቷቸዋል፣ ለእኛ ካልሆንሽማ ብለው ማለት ነው። ስለዚህ እንመሰክርብሻለን። አመንዝራ ሰስና የተገኘች ሴት በኦሪቱ ሕግ መሰረት ምን ትሆናለች? አዎ በድንጋይ ተወግራ ነው የምትገደል እና መጨረሻዋ ሞት ይሆናል። ሶስናን በእንደዚህ አይነት ሁኔታ ሊወነጅሏት እና መጽሐፈ ሶስና አለ፣ ታሪኩ ይነግረናል። ቅዱስ ሚካኤልም ሶስና እንዴት እንደረዳት በድርሳኑም ተጽፏል። በሌሎች ድርሳናት ደግሞ በታሪክ ውስጥ ትገባለች እና የሶስና ሕይወት በደንብ አለ ማለት ነው። እና ይመሰጠራል ደግሞ በአንድምታ የሶስና ውክልና ለማን እንደሆነ ማለት ነው። ምንን እንደምታሳይ ምን እንደምታመለክት ተመልከቱ። ቤተክርስቲያንን፣ ወንጌልን እንዴት እንደምታሳይ በደንብ ተጽፏል ማለት ነው። ስለዚህ ይህን ሁሉ ከግምት ውስጥ ማስገባት ያስፈልጋል። እና እንዲህ አድርገው ምን አደረጉ? ከሰሷት ማለት ነው። ሶስና ስትሰስን አግኝተናታል ብለው፣ ስታመነዝር አግኝተናታል ብለው ከሰሷት። ከዛ አባቷ ተሰቆ አፍሮ አፍሮ አለቀ በቃ። ሌላው ሁሉ ደግሞ ድንጋይ ሊጥልባት አሰፍስፈዋል። ከዚያ ዳንኤል የተባለ ልጅ ሕፃን እግዚአብሔር አስነሳ። መምህራን ናቸው ብለን ነው ቃላቸውን ሳንፈትሽና ሳንመረምር እሷን በተከሰሰችበት ተይዛ ለሞት ምናበቃት ጉዳዩን መመርመር የለብንም? ምን እናድርግ? በየተራ ለምን ሶስቱም ምስክር ነን ብለዋል፣ አይተናል ብለዋል። በአንድ ቦታ ሳይሆን ነጣጥለን ለያይተን ጥያቄን ጠይቃቸው። ቃላቸው በእውነት በጋራ ካዩ መልሳቸው አንድ ይሆናል፣ ካላዩ ቃላቸው ይለያያል።
ስለዚህ እንጠይቅ፣ እንመርምር ተባለ። ይህንን እንግዲህ መቼም አንድ ሰው ጥያቄ ካጫረ ከባድ ነው የሚሆነው እና ሁሉ ሐሳብ ሆነ ይጠየቁ መምህራኑ ተባለ። ተነጣጥለው ተለያይተው ከዚያ አንተ ይህችን ሴት በኃጢአት ግብር አግኝቻታለሁ ወይም ስትሰስን ስታመነዝር አይቻታለሁ ብለሃል። መጀመሪያ ምስክርነትን ከመስጠት በፊት የምናገረው ንግግር እውነት ነው ብለህ ማል። ሚካኤል እንደ አክርማ እንዲሰነጥቀኝ እድሌን እንዲያጎድለው ብለህ ምለህ ተገዝተህ ተመልከቱ፣ በል ምስክርነት ስጥ። የት ነው ያየሃት ተብሎ ተጠየቀ። የኮክ ዛፍ ስር ይላል አንዱ፣ አንደኛው ሾላ ዛፍ ስር ይላል። ተመልከቱ፣ አንዱ ክትክታ ያነሳል። ቃላቸው ምን ሆነ? ተለያየ። እንደተናገራችሁት ይደረግባችሁ ብሎ ሚካኤል እንዲፈርድባቸው እና ጥፋታቸው ሆነ ማለት ነው። መቅሰፍት በራሳቸው ላይ አመጡ እና ይህ ተጽፏል። የሐሰት ምስክርነት ያስይዛል። ሶስና ደግነቷ ከሞት አዳናት፣ እግዚአብሔርም ደግሞ ወዲያው ፈረደላት። እኛ ግን በሐሰት በምንከሰስበት ባንገኝ እንኳ በሌላ ኃጢአት ስለምንገኝ ፍርድ ቶሎ ላይሆንልን ይችላል እንደ ሶስና። ይሁን እንጂ በሐሰት ከሳሾች ጊዜው አጠረም ረዘመ ፍርድ ሳይደረግባቸው ግን አይቀርም። ማወቅ የሚያስፈልገው ይሄ ነው። እኛም የሐሰት መስካሪዎች ብንሆን ውሎ አድሮ በእኛ ዘንድ የሚመጣ። ስለዚህ ከህሊናችን ጋር እንማከር። ለምናወራው ወሬ፣ ለምንናገረው ንግግር እውነት ይሄ ነገር ገብቶኝ ነው የምናገረው፣ አይቻለሁ፣ የእውነት ሰምቻለሁ ማለት ያስፈልጋል። ወይስ ሐሜት ነው ወይስ በስሜት በብስጭት ነው የምናገረው ማለት ያስፈልጋል። ቃል ካፋችን ከመውጣቱ በፊት፣ ከመናገራችን በፊት ተመልከቱ። ዛሬ ደግሞ የቃል ንግግር ብቻ እኮ አይደለም። እኛ ዛሬ ሰው በሐሰት የሚናገረውን ነገር በድፍረት እየተቀረጸ የሚቀመጥ መሆኑን እንኳ ያስተዋለው አይመስልም ማለት ነው። ይቅርታ እንኳን ለማለት እድል በማይሰጥ ሁኔታ በሺህ በሚሊዮን ለሚቆጠሩ ሰዎች ይረጫል ሰው ህዝብ ፊት ሆኖ ማለት ነው። እየቀረጸ ነው የሚበትነው፣ እየጻፈ ነው የሚበትነው። እና ጉዳዩን በህቡስም በምናምን ስላደረግነው የሚቀየር ነገር አይኖርም። ሰው ነው ማያየን እንጂ ፈራጁ ጌታ እግዚአብሔር ግን ያያል ማለት ነው። ሰዎች ራሳቸው እየደበቁ ደግሞ አንዳንዶች ብዙ መደበቂያ አላቸው። በሞተ ሰው ፎቶና በሩቅ ሰው ስም እንዲህ ማድረግ በእውነቱ እና እግዚአብሔር ያያል፣ እግዚአብሔር ይመለከታል። ሃይማኖት እያለው እንደሌለው መሆን ተገቢ አይደለም። ካመኑ መኖር ነው። በሃይማኖት በትክክል መኖር ያስፈልጋል። እና እግዚአብሔር ሐሰተኛ ምላስን ይጸየፋል። በወንድማማች መካከል ጠብን የሚዘራ ሐሰት የሚናገረው ተመልከቱ። እና ሽንገላ፣ ተንኮል ያለበትን ሰው እግዚአብሔር አይወድም። ይሄ ለሁሉ የታወቀ መሆን አለበት እና መቆጠብ ያስፈልጋል። በሰው ላይ የሐሰት ምስክር ያውም ደግሞ በቅዱሳን ላይ አትናቴዎስን የመሰለ ጻድቅ ደግ መንፈሳዊ ሰው ማለት ሶስናን የመሰለች ንጽሕት ሴት በእውነት እንዴት ያለች ሴት እና እንዲህ አድርጎ ሰው በሐሰት ሲመሰክር ይታያል። ሌላም ታሪክ ልናመጣ እንችላለን። በመጽሐፍ ቅዱስ ብዙዎቻችን የምናውቀው ናቡቴ ነው። ናቡቴ በግፍ ተገድሏል። መጽሐፈ ነገሥት ላይ ታሪኩ እንደተመዘገበ ማለት ነው። ሲገደል ግን እግዚአብሔርን ሰድቧል ተብሎ እግዚአብሔርን ሳይሰድብ ለምን እንዲገደል ስለተፈለገ ሰዎች በሐሰት ሲመሰክሩ በጣም የሚያስደንቀው ነገር ያ በሐሰት የተመሰከረበት ሰው አንድ ቀን እድል ሲያገኝ ነፃ ሲወጣ እውነቱን እንዳይገልጠውና እንዳያወጣው ስለሚፈልጉ በሚሞትበት ወንጀል ነው በሐሰት እንዲጠየቅ የሚፈልጉት ሰዎች።
እግረ መንገድ ምንድነው የሚፈልጉ? እንዲዳፈን ማለት ነው። ያ የነሱ ሐሰት የሚገልጠውና የሚያወጣው እንዳይኖር ማለት የዛ አይነት እድል እንዳይኖር አድርገው ነው ሐሰታቸውን የሚረጩት ማለት ነው። የምንመለከተው ብዙ ጊዜ እንደዚህ ነው። አምላካችን ኢየሱስ ክርስቶስን ለሞት በሐሰት ፍርድ፣ በሐሰት ክስና በሐሰት ምስክርነት ማለት ነው። ሶስናን እንድትሞት ነበር። እንደ ውሎ አድሮ እንኳን ግርፋት ቢሆን ቅጣቷ፣ እስራት ቢሆን ደግሞ ወጥታ በሆነ እድል ሐሰታቸው እንዳይገለጥ ማለት ነው። በምክንያት እንድትሞት ናቡቴ ለምን የሚያስገድሉ ወንጀሎች ይታወቃሉ። በብሉይ ኪዳን እግዚአብሔርን ሰድቧል ብንል ፍርዱ የሚሆነው በድንጋይ ተወግሮ መገደል ነው። አመንዝሯል ብንል ግድያ ነው የሚሆነው እያሉ አጥንተው እንዲህ የሚወነጅሉት በዚህ ምክንያት ነው ማለት ነው ሰዎች። እና በሐሰት መመስከራቸው ሳያንስ ከስሩ እንዲነቀል እንዲጠፋ በሐሰት የመሰከሩበት የመኖር እድል እንኳን እንዳይኖረው አድርጎ የክፋት መጠን ተመልከቱ። እና ናቡቴንም በተመሳሳይ ሁኔታ አክዓብ የተባለ ንጉሥ ነበረ። ኤልዛቤል የምትባል ሚስት አለችው። ጣዖት የምታመልክ ሴሰኝነት የሰለጠነባት በምንዝር ጌጥ የምትኖር ሴት ናት። እና አክዓብ ባሏ የናቡቴን ርስት ፈለገው። መነሻው በጣም ቅንነት ነበረ። አንዳንድ ጊዜ ሰዎች ደግ ያስቡና ከዚያ ከደግ ሐሳብ ተንሸራተው ወደ ክፋት እንዴት እንደሚሄዱ አያስተውሉትም። እና ርስትህን ለእኔ ብትሰጠኝ ልዋጭ ሌላ መሬት እሰጥሃለሁ፣ ገንዘብ ከፈለክ ደግሞ ከፍ ያለ ገንዘብ እሰጥሃለሁ ብሎ በጣም በጠባይ አሳሰበ ማለት ነው። በጥሩ እግዚአብሔርን እንደሚፈራ ሰው አሁን ይሄ ቢሳካለት ጥሩ ነበር። ተመልከቱ፣ አልሆነም። ሳይሆን ሲቀርም ደግሞ እኔማ ሹም ነኝ እንዴት እምቢ ይለኛል ብሎ ወደ ብስጭት፣ ወደ ኃይል፣ ወደ ጉልበትም አልሄደም ነበር። መጀመሪያ ተከዘ፣ እንደው ማዘነ። የፈለገው ነገር ስላልሆነለት አዝኖ ተክዞ ተቀመጠ ይላል። ሚስቱ መጥታ ምን ሆነሃል አለችው። አዝኖ ስላየችው ክፉ መካሪ ሁና እና ናቡቴን ርስቱን ብጠይቀው ልዋጭ መሬት ልስጥህ፣ ገንዘብም እንደምትፈልገው አድርጌ እከፍልሃለሁ ብር ወርቅ ብለው እምቢ አለኛል። እሷ ቱግ ብላ ተነስታ አፈር ብላ፣ አሁን አንተ ንጉሥ ነህ ትባላለህ፣ የአንድ ድሃ ርስት ትለማመጣለህ፣ መላው አገሩ ያንተ አይደለም? እንዴት ግብዝ ስታደርገው ትዕቢት ስታሰለጥን መላው አገሩ እሱም እምቢ ለማለት ማን ነው? ምን ስልጣን አለው? እንዲህ ያለ ልምምጥስ ያስፈልጋል? በፈለግከው መንገድ መውሰድ አትችልም? አሁን አትዘን፣ በቃ ተነስ፣ ምግብ ብላ፣ እኔ አሰጣለሁ አለችና ባሏን አጽናንታ ሄዳ የሐሰት ምስክሮችን ገዛች፣ አመጣች። ናቡቴ እግዚአብሔርን ሰድቧል ብላችሁ በሐሰት መስክሩበት፣ ወዲያው ተቀባብላችሁ ደግሞ በጥድፊያ ሰዓት ጊዜ ሳይሰጠው ዳኝነት አድርጋችሁ ደግሞ ይገደል አለች። በቃ ይሄ ድራማ ነው የሰራችው። ወዲህም ዳኛው ጉዳዩን ያውቃል አጣድፎ ለመፍረድ፣ ወዲህም መስካሪዎች አሉ። ሁሉን አቀናጅታ አስቀምጣለች። በሐሰት በናቡቴ ላይ ተፈረደ። ስለዚህ ናቡቴ ደሙ ፈሶ ቀረ። በሐሰት ተፈርዶበት ተገደለ። ናቡቴ ከሌለ ርስቱን በእጅ ማድረግ ቀላል ነው እና ነቢየ እግዚአብሔር ኤልያስ ግን የናቡቴን ደም እንዴት አድርጎ ተካሶ እንዳመጣው ተመልከቱ። የናቡቴን ደም እንዳፈሰሽ ደምሽ ይፈሳል አላት። ሰው አይቶ አስከሬንሽን ይቺ ኤልዛቤል ናት ብሎ መለየት አይችልም። ይህ እንድታውቂ ደምሽን ውሾች ይልሱታል አላት። አያችሁ ፍትሐ እግዚአብሔር። ይሄ ድሃ ሙቶ ሙቶ እንኳ አስፈረደ ማለት ነው።
ልክ እንደ አቤል። እና አሁን ዋናዋ የነገር ባለቤት ስለሆነች ነው እንጂ መቼም ታሪኩ እንዳይረዝም ወይም እንዳይሰፋ በመጽሐፍ ቅዱስም ሲመዘገብ የተመጠነ ታሪክ ስለሚመዘገብልን ነው እንጂ እነዚያስ በንግስቲቱ ቃል መሰረት በሐሰት የመሰከሩ ሰዎች መጨረሻቸው ምን ሆነ ብሎ መጠየቅ ያስፈልጋል አያስፈልግም? ለአእምሯችን አዎ የታወቀ ነው። ይህንን ስራ የሰራች ሴት እንዲህ ከተፈረደባት እነዚያም የእጅ የእጃቸውን ማግኘታቸው አይቀርም። ተመልከቱ እንዴት እንደተገሰጹ፣ እንዴት እንደ እግዚአብሔር እንደተቆጣባቸው፣ ወይስ ንስሐ ገብተው የሆነ ወይ ተመልሰው የሆነ ወይ እግዚአብሔር ምሕረት አድርጎ ታሪኩ ሲቀጥል መላውን ስናውቅ ምንናገር ይሆናል። ተመልከቱ። ስለዚህ የአንድን ታሪክ ሙሉን ሁኔታ ሳናየው ስለቀረን እግዚአብሔር ፍርዱን ይተዋል ማለት አይደለም። ምን ቢዘገይ እግዚአብሔር ፍርድ ያደርጋል። ስለዚህ በሐሰት በምንም መልኩ ቢሆን ምስክር መሆን ተገቢ አይደለም ነው። በባልንጀራህ ላይ በሐሰት ምን አታድርግ ይላል መጽሐፍ፣ አትመስክር። በቃ እዚህ ጋር ያበቃል። በባልንጀራህ ላይ በሐሰት አትመስክር፣ አትማው። ተመልከቱ። እና ሌላው ቀርቶ እንደው በሐሰት መመስከር ይቅርና ቀና መሆን የለብንም ወይ? ስለ ሰውስ ክፉ ክፉን እያወራን ሌላው ሰው እንዲጠላው፣ ሌላው ሰው እንዲሸሸው፣ ሌላው ሰው እንዳይፈልገው ለምንም ጉዳይ ቢሆን ማድረግስ ይገባል? ተመልከቱ። እና በጣም ደግ መሆን ያስፈልጋል፣ መልካም መሆን ያስፈልጋል። ስህተትም ካለበት ሰው ራሱ ችግሩን እንዲቀርፍ እንዲያርም ሊነገረው ይገባል እንጂ ሐሜትም ፍርድም የሐሰት ንግግርም ስለ ሰው ተገቢ ነገር አይደለም። ይሄ ከአንደበት ኃጢአቶች መካከል በዋናነት የሚጠቀስ ነው። ሰው በአንደበቱ ብዙ ኃጢአት ይሰራል እና ከዚያ መካከል አንዱ የሐሰት ምስክርነት ነው። የሐሰት ምስክርነት ከአንደበት ኃጢአት ከበድ የሚለውና የሚለየው በጣም የተጠና ጊዜ የሚሰጥ፣ ሰው እኮ ለምስክርነት ዳኝነት ተብሎ መስክር ተብሎ ተጠርቶ፣ በጣም የሚያስደንቀው ደግሞ በፍርድ ቤት እንኳ ሰው እንደው እግዚአብሔርን ይፈራ ይሆን በሚያውቀው በሚያምነው ተብሎ እድል ተሰጥቶት፣ ሃይማኖት የሌለበት ፍርድ ቤት ብትፈልግ ቁርአን ይዘ ብትፈልግ መጽሐፍ ቅዱስ ይዘ ተብሎ ማለት ነው ማል የምትናገረው ነገር ተብሎ፣ ሌላው ቢቀር በሃይማኖት እንኳን ባይሆን የምንናገረው ነገር እውነት መሆኑን እጃችንን አንስተን ምስክርነት ሰጥተን ቃል ገብተን ከዚያ በኋላ ያ ተይዞ ተመዝግቦ ሐሰተኛ ሆነን ስንገኝ ደግሞ በወንጀል እንደምንጠየቅ ኃላፊነት እንድንወስድ ተደርጎ ነው አይደል እንዴ ምስክርነት የሚሰጥ? ይህ ሁሉ ሂደት እኮ እንድናስብበት ነው። በእውነት እንድንጠነቀቅ ሐሰት እንዳንናገርና ሰውም በሐሰት እንዳንከሰው ነው። ይህን ሁሉ እድል ሰው እየተሰጠው ጥሶ ሂዶ በሐሰት ከመሰከረ እንደው እንደ ሙዝ ልጣጭ አዳለጠኝ እንደሚል ሰው እንደው ሳላስበው የሚባል ነገር ይሆናል። መቼም ሲተረት ካፍ የወጣ ቃል ከእጅ የወደቀ እንቁላል ይባላል አይደል? አንዳንድ ጊዜ ዘጥ የሚል ነገር ይኖራል ካፍ አይደል? የሐሰት ምስክርነትን እንደዛ ነው ለማለት አይቻልም። የታሰበበትና የተጠና ነው የሚሆነው። ያ ደግሞ ፍርዱንና ተጠያቂነቱን ምን ያደርገዋል ማለት ነው? ከፍ ያደርገዋል። ሰው ባያይ እግዚአብሔር ያያል። ሰው ባያውቅብን እግዚአብሔር ያውቅብናል። ስለዚህ እኛ አሁን ንግግራችን ስለሌላ ሳይሆን እግዚአብሔርን ስለመፍራት ስለሆነ ሃይማኖት ይኑረን፣ እግዚአብሔርን መፍራት ይኑረን በእውነት። እና እንዲህ ብናገር ባደርገውማ እግዚአብሔር በነፍሴም ዘግይቶ ይፈርድብኛል፣ ከደሞ በስጋዬም ይቀስፈኛል፣ በቅርቡም አሁንም በምድርም እንዲህ ሊያደርገኝ ይችላል፣ በብዙ መንገድ ዋጋዬን ሊሰጠኝ ይችላል እግዚአብሔር ብሎ መፍራት ያስፈልጋል። እግዚአብሔርን መፍራት ያስፈልጋል። ይሁን እንጂ ግን ሕጉ ትምህርቱ እንዲህ ሆኖ ሳለ ዛሬ እግዚአብሔርን መፍራት በሰው ዓይን ፊት የለችም ነው። በጣም ብዙ ድፍረት አለ። በጣም ብዙ ድፍረት በእውነት። እና በእውነቱ ራሱ ባለቤቱ ክርስቶስም ፊት እድል ቢያገኝ ትውልዳችን በሐሰት መመስከሩና መዋሸቱ የሚቀር አይመስልም። ስለዚህ ሐሰት ቦታም አልተመረጠለትም፣ ዕለትም አልተመረጠለትም፣ ጉዳይም ደግሞ አልተመረጠለትም። ቀላል ከባድ እንኳን እየተባለ። ስለዚህ በእውነቱ በሐሰት መመስከር ብዙ ፍርድ የሚያመጣ እንደሆነ መገንዘብ ያስፈልጋል። በማንኛውም ሰው ላይ በሐሰት መመስከር አይገባም። ይልቁን ደግሞ በእውነት እንዲህ ባሉ በቅዱሳኑ በንጹሐኑ እግዚአብሔርን በሚፈሩ ሃይማኖት ምግባር ባላቸው ለዓለማዊ አሰራር ስላልተመቹ ብቻ ማለት ነው እና የሚደረግ የሐሰት ምስክርነት ፍርዱን እጥፍ ድርብ የሚያደርገው መሆኑን መገንዘብ ያስፈልጋል። እና በባልንጀራህ ላይ በሐሰት ምን አታድርግ፣ አትመስክር። እና ይህን ይዘን ነው የተወያየነው። ይቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።